በመጀመሪያ ጠዋት ላይ እንደተነሱ በባዶ ሆድ ውሃ መጠጣት ብዙ ጥቅሞች ያሉት ጥንታዊ የጤና ልምምድ ሲሆን ከረጅም ሌሊት እንቅልፍ በኋላ ሰውነት የውስጥ ሂደቶችን ለመጀመር ውሃ ያስፈልገዋል። ይህ ቀላል ልማድ የምግብ መፈጨትን ለማሻሻል፣ ሜታቦሊዝምን ለመጨመር፣ ሰውነትን ለማጽዳትና ሌሎች ብዙ የጤና ጥቅሞች ይኖሩታል። ስለዚህ በዛሬ ቪዲዮአችን በባዶ ሆድ ውሃ መጠጣት ለሰውነታችን ስለሚሰጠን 10 አስደናቂ የጤና ጥቅሞች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረጉን አይርሱ። አንደኛ፣ ከእንቅልፍ በኋላ ሰውነትን ያድሳል። ውሃ ሳይኖር ከበርካታ ሰዓታት እንቅልፍ በኋላ ሰውነት ይደርቃል። ከእንቅልፍ ሲነሱ ውሃ መጠጣት የጠፉትን ፈሳሾች ይሞላል እናም አስፈላጊ የሰውነት ተግባራትን ያግዛል። እንዲሁም በሰውነት ውስጥ ያለው እያንዳንዱ ህዋስ ለመስራት ውሃ ይፈልጋል። ውሃ መጠጣት ሴሎች እርጥበት እንዲኖራቸውና በብቃት መስራታቸው እንዲቀጥሉ ያግዛል። ከእንቅልፍ በኋላ በቂ ውሃ መጠጣት የኤሌክትሮላይት ሚዛን እንዲመለስ ይረዳል እና እንደ የሙቀት መቆጣጠሪያ፣ ቆሻሻ ማስወገጃ ያሉ መደበኛ የሰውነት ሂደቶችን ይደግፋል። ስለዚህ ቀኑን በአንድ ወይም በሁለት ብርጭቆ ውሃ በመጠጣት መጀመር ሰውነት ጥሩ እርጥበት እንዲያገኝ ይረዳዋል። ሁለተኛ፣ ሜታቦሊዝምን ይጨምራል። ጠዋት ላይ በባዶ ሆድ ውሃ መጠጣት የሜታቦሊዝም ፍጥነትን ከፍ ያደርገዋል። ይህም ሰውነት ቀኑን ሙሉ ካሎሪዎችን በብቃት እንዲያቃጥል ይረዳል። የካሎሪ ወጪን ይጨምራል። ውሃ የሰውነት ሜታቦሊዝምን እስከ 30% ሊጨምር ይችላል። ከምግብ በኋላ ቢያንስ ለ30 ደቂቃ ያህል የሚያቃጥለውን የካሎሪ መጠን እንዲጨምር ያደርጋል። የስብ መቃጠልን ያበረታታል። ውሃ መጠጣት የተከማቸ ስብን የማቃጠል ሂደትን ይጨምራል። ይህም ክብደትን ለመቆጣጠር ይረዳል። ስለዚህ ለተጨማሪ metabolic እድገት ቀዝቃዛ ውሃ ለመጠጣት ይሞክሩ። ይህም ሰውነታችን የገባውን ቀዝቃዛ ውሃ ለማሞቅ የበለጠ ኃይል እንዲጠቀም ያስገድደዋል። ሶስተኛ፣ መርዛማ ንጥረ ነገሮችን ያስወግዳል። ጠዋት ላይ ውሃ መጠጣት በአንድ ሌሊት ውስጥ በሰውነት ውስጥ የሚከማቸውን መርዛማ ንጥረ ነገሮች ለማስወገድ ይረዳል። ይህም የአካል ክፍሎችን በተሻለ ሁኔታ እንዲሰሩ ያደርጋል። የኩላሊት ስራን ያበረታታል። በቂ ውሃ ጠዋት ላይ መጠጣት ኩላሊቶች በብቃት እንዲያጠሩና ቆሻሻ ምርቶችን እንዲያስወግዱ ይረዳል። የሆድ እንቅስቃሴን ያሻሽላል። እርጥበትን ማቆየት ሰገራን ለማለስለስና የሆድ ድርቀትን ለመከላከል ይጠቅማል። ስለዚህ ጠዋት እንደተነሱ በመጀመሪያ ውሃ መጠጣት መርዛማ ንጥረ ነገሮችን ለማስወገድና የሆድ ውስጥ እንቅስቃሴን ለማሻሻል ይረዳል። ይህም ሰውነት ቀኑን ንጹህ ሆኖ እንዲጀምር ያደርጋል። አራተኛ፣ የምግብ መፈጨት ሂደትን ያግዛል። ውሃ የምግብ መፈጨት ስርዓት ኢንዛይሞች እንዲመረቱ በማድረግ በአንጀት ውስጥ የሚደረጉ እንቅስቃሴዎችን በመደገፍ የምግብ መፈጨት ስርዓትን ያግዛል። የሆድ ድርቀትን ይከላከላል። ውሃ መጠጣት ለስለስ ያለ የምግብ መፈጨት ሂደት እንዲኖር ያደርጋል። እንዲሁም ሰገራ ላይ እርጥበት በመጨመር የሆድ ድርቀትን ይከላከላል። አንጀትን ያጸዳል። ጠዋት ላይ ውሃ መጠጣት አንጀትን ለማጽዳት ይረዳል። ስለዚህ ምግብ እየበሉ በመሃል ከመጠጣት ይልቅ ቁርስ ከመብላቱ በፊት ውሃ መጠጣት የምግብ መፈጨት ሂደትን ለማሻሻል ይረዳል። አምስተኛ፣ የቆዳ ጤንነትን ያሻሽላል። የሰውነት ድርቀት ወይም በቂ ውሃ አለማግኘት ቆዳ ደረቅና ለዛ ቢስ እንዲመስል ሊያደርግ ይችላል። ጠዋት ላይ ውሃ መጠጣት ቆዳን ከውስጥ ያርሰዋል። ይህም የወጣትና አንጸባራቂ ቆዳ እንዲኖር ይረዳል። የቆዳ የመለጠጥ ችሎታን ያሳድጋል። ትክክለኛ እርጥበት የቆዳ የመለጠጥ ችሎታን ይደግፋል። ይህም ጥቃቅን መስመሮችና መጨማደድን ይቀንሳል። ቆሻሻዎችን ያስወግዳል። ውሃ ከቆዳ ላይ የሚወጡ መርዛማ ንጥረ ነገሮችን ለማስወገድ ይረዳል። እንዲሁም የብጉርና የቆዳ በሽታ አደጋን ይቀንሳል። ስለዚህ ፈካ ያለና ጤናማ ቆዳ እንዲኖር ውሃ መጠጣትን የጠዋት የቆዳ እንክብካቤ ልማድ አካል ያድርጉ። ስድስተኛ፣ የኩላሊት ጠጠርና የፊኛ ኢንፌክሽን ይከላከላል። በማለዳ ውሃ መጠጣት ሽንትን በማሟሟት በኩላሊት ጠጠር ወይም በሽንት ኢንፌክሽን የመያዝ እድልን ይቀንሳል። እንዲሁም ውሃ በሽንት ውስጥ የሚገኙ ማዕድንና ጨውን በመቀነስ የኩላሊት ጠጠር እንዳይፈጠር ይረዳል። ባክቴሪያን ያጥባል። ውሃ አዘውትሮ መጠጣት ጎጂ የሆኑ ባክቴሪያዎችን ከፊኛ ለማስወገድ ይረዳል። ይህም በሽንት ቧንቧ ኢንፌክሽን የመያዝ እድልን ይቀንሳል። ስለዚህ የሽንት ጤናን ለማሻሻል እንዲሁም ሊከሰቱ የሚችሉ ኢንፌክሽኖችን ለመከላከል ጠዋት ላይ ውሃ መጠጣት ልማዶ ያድርጉ። ሰባተኛ፣ የእውቀት ተግባርንና የአእምሮ የማገናዘብ አቅምን ያሳድጋል። አእምሮ 75% በውሃ ነው የተሰራው። ስለዚህ በቂ ውሃ በመጠጣት እርጥበትን መጠበቅ ለአእምሮ ግልጽነትና ትኩረት በጣም አስፈላጊ ነው። ትኩረትን ይጨምራል። ውሃ መጠጣት ወደ አንጎል የኦክስጅን ፍሰትን በመጨመር ትኩረትን፣ ትውስታንና ንቃትን ለማሻሻል ይረዳል። እንዲሁም በቂ ውሃ አለማግኘት ወይም ድርቀት የእውቀት ተግባርን ይጎዳል። ይህም ወደ አእምሮ ድካምና ትኩረት የማድረግ ችግርን ያስከትላል። ስለዚህ ጠዋት ላይ ከእንቅልፎ ሲነሱ ውሃ መጠጣት ቀኑን በተሻለ ትኩረትና በአእምሮ ንቃት እንዲጀምሩ ያደርጋል። ስምንተኛ፣ የጠዋት ራስ ምታትን ይቀንሳል።
የሰውነት ድርቀት ለራስ ምታት የተለመደ መንስኤ ነው። በመጀመሪያ ጠዋት ላይ ውሃ መጠጣት በራስ ምታት ወይም ማይግሬን የመያዝ ዕድልን ይቀንሳል። የአንጎል ቲሹዎችን ውሃ ያድሳል። የሰውነት ድርቀት የአንጎል ቲሹዎችን እንዲቀንሱ ያደርጋል። ይህም ወደ ራስ ምታት ይመራል። ውሃ መጠጣት አንጎልን ለማደስ፣ ምቾትን የሚነሱ ነገሮችን ለማስታገስ ይረዳል። ማይግሬንን ይከላከላል። በአግባቡ ውሃ መጠጣት በፈሳሽ አለመመጣጠን ምክንያት የሚነሳውን ማይግሬን ይከላከላል። ስለዚህ ከድርቀት ጋር የተያያዘ ራስ ምታት ለማቃለልና ለመከላከል ቀኑን በውሃ መጀመር ጥሩ መፍትሄ ነው። ዘጠነኛ፣ የበሽታ መከላከል ተግባርን ይደግፋል። ውሃ በሽታ የመከላከል ስርዓትን ለመጠበቅ በጣም አስፈላጊ ነው። ጠዋት ላይ ውሃ መጠጣት አስፈላጊ የሆኑ ንጥረ ነገሮችን ወደ ሴሎች ለማጓጓዝ እና መርዛማ ንጥረ ነገሮችን ለማስወገድ ይረዳል። ይህም የበሽታ የመከላከል ስርዓትን የበለጠ ውጤታማ ያደርገዋል። እንዲሁም ውሃ የሊምፍ ፈሳሾችን ለማስወገድ ይረዳል። ይህም ቆሻሻንና በሽታ አምጪ ተዋሲያንን ከሰውነት ያስወጣል። በሽታ የመከላከል ምላሽን ይደግፋል። በቂ ውሃ መጠጣት የሰውነት የበሽታ የመከላከል ስርዓት ኢንፌክሽኖችን ለመከላከል በጥሩ ሁኔታ እንዲሰራ ያደርጋል። ስለዚህ የሰውነት በሽታ የመከላከል ስርዓት ከፍተኛ እንዲሆን ከጠዋት ጀምሮ በቀኑ ውስጥ ውሃ መጠጣትን ልማዶ ያድርጉ። 10ኛ፣ ክብደትን መቀነስ ያበረታታል። ጠዋት ላይ ውሃ መጠጣት ሜታቦሊዝምን በመጨመር፣ ረሃብን በመቀነስና የጥጋብ ስሜትን በማሳደግ ክብደትን ለመቀነስ ይረዳል። የካሎሪ ቅበላን ይቀንሳል። ከምግብ በፊት ውሃ መጠጣት የሙሉነት ስሜትን ይፈጥራል። ይህም በቀን ውስጥ ያለውን የካሎሪ መጠን ለመቀነስ ይረዳል። የስብ ሜታቦሊዝምን ያሻሽላል። በቂ ውሃ መጠጣት ለተከማቸ ስብ መንቀሳቀስ ምክንያት ይሆናል። ይህም ለክብደት መቀነስ አስተዋጽኦ ያደርጋል። ስለዚህ ክብደትን ለመቀነስ የሚፈልጉ ከሆነ የምግብ ፍላጎትን ለመቆጣጠር ከቁርስና ከሌሎች ምግቦች በፊት ውሃ መጠጣትን ይለማመዱ። 11ኛ፣ አካልን alkalize ያደርጋል። ጠዋት ላይ ውሃ መጠጣት የሰውነቱን የ pH መጠን እንዲመጣጠን ይረዳል። በተለይ አሲዳማ የሆኑ ምግቦችን ወይም መጠጦችን የሚጠቀሙ ከሆነ ውሃ የሆድ አሲድነትን በመቀነስ እንዲሁም በሰውነት ውስጥ ያለውን አሲዳማነት በመቀነስ የተመጣጠነ ውስጣዊ ስርዓት እንዲኖር ያደርጋል። የጨጓራ ህመም የሚሰማው ከሆነ ውሃ መጠጣት በሆድ ውስጥ ያለውን አሲድ በመቀነስ ምልክቶችን ለማቃለል ይረዳል። ስለዚህ የሰውነትዎን pH ሚዛን ለመጠበቅ እንዲረዳው እንዲሁም አሲዳማ ምግቦችን ወይም መጠጦችን ከመውሰዶ በፊት ውሃ ይጠጡ። 12፣ የልብ ጤናን ያሻሽላል። በቂ ውሃ መጠጣት ደም ወፍራም እንዳይሆን በማድረግ የልብና የደም ቧንቧ ጤናን ይደግፋል። ይህም በልብ ላይ ያለውን ጫና ይቀንሳል። የደም ግፊትን ይቆጣጠራል። ውሃ በደም ውስጥ ያለውን የደም መጠን እንዲጠብቅ ይረዳል። ይህም የደም ግፊትን ይቆጣጠራል። የልብ ስራን ይደግፋል። እርጥበትን ማቆየት ልቦ ደምን በተቀላጠፈ ሁኔታ እንዲያንቀሳቅስ ይረዳል። ይህም የልብና የደም ስር በሽታ ተጋላጭነትን ይቀንሳል። ስለዚህ ጠዋት ላይ በመጀመሪያ ውሃ መጠጣት የደም ግፊትን መጠን ለመጠበቅና የልብ ጤናን ለማሻሻል ይረዳል። 13፣ መጥፎ የአፍ ጠረንን ይከላከላል። ብዙውን ጊዜ አፍ ሌሊት ላይ ደረቅ ስለሚሆን የጠዋት የአፍ ጠረን ደስ የማይል ሊሆን ይችላል። ጠዋት ላይ ውሃ መጠጣት የአፍ ትንፋሽን ለማደስና ባክቴሪያዎችን ለማስወገድ ይረዳል። ውሃ ምራቅ እንዲመረት ያደርጋል። ይህም በተፈጥሮ አፍን በማጽዳት መጥፎ የአፍ ጠረን የሚያስከትሉ ባክቴሪያዎችን ይቀንሳል። የምግብ ቅንጣቶችን ያጥባል። ውሃ መጠጣት ለመጥፎ የአፍ ጠረን ምክንያት የሚሆኑ የተረፈ የምግብ ቅንጣቶችና ባክቴሪያዎችን ለማጠብ ይረዳል። ስለዚህ ከእንቅልፎ እንደነቁ አንድ ብርጭቆ ውሃ መጠጣት እስትንፋስን ለማደስና የአፍ ንጽህናን ለመጠበቅ ትልቅ አስተዋጽኦ ያደርጋል። 14፣ የፀጉር እድገትን ያበረታታል። የሰውነት ድርቀት የፀጉር እድገትን ሊጎዳ ይችላል። ይህም ወደ ደረቅና የተበጣጠሰ ፀጉር ይመራል። ጠዋት ላይ ውሃ መጠጣት ጤናማ የሆነ የፀጉር እድገት እንዲኖር ይረዳል። የፀጉርን ስር ይመግባል። እርጥበት ያለው የፀጉር ፎሊክሎች ጠንካራና ጤናማ ፀጉር የማሳደግ እድላቸው ከፍተኛ ነው። ደረቅነትን ይከላከላል። በቂ ውሃ መጠጣት ፀጉርን ከውስጥ እንዲረጥብ ያደርጋል። ይህም ድርቀትንና መሰንጠቅን ይቀንሳል። ስለዚህ በቂ ውሃ በየቀኑ መጠጣት ጠንካራና ጤናማ የፀጉር እድገት እንዲኖር ይረዳል። 15፣ የደም ግፊትን ለመቆጣጠር ይረዳል። ጤናማ የደም ግፊት ደረጃዎችን ለመጠበቅ በቂ ውሃ መጠጣት አስፈላጊ ነው። ጠዋት ላይ ውሃ መጠጣት ጤናማ የደም ዝውውርን በመደገፍ የደም ግፊትን ለመቆጣጠር ይረዳል። የደም ዝውውርን ያሻሽላል። ውሃ በደም ዝውውር ስርዓታችን ውስጥ ያለውን የደም መጠን ለመጠበቅ ይረዳል። ይህም ለትክክለኛ የደም ዝውውር አስፈላጊ ነው። እንዲሁም በድርቀት ምክንያት የሚመጣ የደም ግፊት መጨመርን ይከላከላል። ድርቀት የደም መጠን በመቀነሱ ምክንያት የደም ግፊት እንዲጨምር ያደርጋል። ውሃ መጠጣት በአግባቡ እርጥበት እንዲኖር በማድረግ ይህንን ለመከላከል ይረዳል። ስለዚህ ጠዋት ላይ ውሃ መጠጣት ጤናማ የደም ግፊትን ለመደገፍ ይረዳል። ከእንቅልፍ እንደነቃ በባዶ ሆድ ውሃ መጠጣት ብዙ የጤና ጥቅማ ጥቅሞችን ይሰጣል። ይህም እርጥበትንና የምግብ መፈጨትን ከማሻሻል ጀምሮ እስከ ሜታቦሊዝምን ከፍ ለማድረግና የሰውነትዎን በሽታ የመከላከል ስርዓትን እስከ መጨመር ይደርሳል። ይህንን አሰራር በዕለት ተዕለት እንቅስቃሴ ውስጥ በማካተት የረጅም ጊዜ የጤና ጥቅሞችን ማግኘት ይችላሉ። የምግብ መፈጨትን ለማሻሻል፣ ክብደትን ለመቀነስ ወይም የበለጠ ጉልበት ለማግኘት ይረዳል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው ለብ ያለ ውሃ መጠጣት ስለሚሰጠን አስደናቂ የጤና ጥቅሞች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።